የከፍተኛ ትምህርት ተቋማት የትምህርት ጥራትን ቅድሚያ ሰጥተው ሊሰሩ እንደሚገባ የትምህርትና ስልጠና ባለስልጣን አሳስቧል። ይህ የተገለጸው በመንግስትም ሆነ በግል የከፍተኛ ትምህርት ተቋማት እንዲሁም በቴክኒክና ሙያ ማሰልጠኛ ተቋማት ጥራትን ለማረጋገጥ በተዘጋጀው የጥራት ኦዲት መመሪያና ስታንዳርድ ላይ ትላንትና ከባለድርሻ አካላት ጋር ምክክር ሲደረግ ነው። መድረኩን የተካፈለው ብሩክ አስቀናው በዝርዝር ተመልክቶታል። ተከታትለን እንመለስ።
የትምህርትና ስልጠና ባለስልጣን የግልም ሆነ የመንግስት የከፍተኛ ትምህርት ተቋማትና የቴክኒክና ሙያ ማሰልጠኛ ተቋማት የትምህርት ጥራትን ለማስጠበቅና ለመቆጣጠር የሚያስችሉ አዳዲስ መመሪያዎችን አዘጋጅቶ ተግባራዊ ሊያደርግ መሆኑን አስታውቋል። ባለስልጣኑ መመሪያዎቹ በስራ ላይ ከመዋላቸው በፊት የሚጨመሩ ወይም የሚቀነሱ ሀሳቦችን ለማከል ትላንትና የከፍተኛ ትምህርት ተቋማት ፕሬዝዳንቶችና ተወካዮች እንዲሁም የሚመለከታቸው ባለድርሻ አካላት በተገኙበት የግብዓት ማሰባሰቢያ መድረክ አካሂዷል። በመድረኩ ላይ እንደተነገረውም ከዚህ ቀደም የተለያዩ ተግባራዊ የተደረጉ መመሪያዎች ቢኖሩም የትምህርት ጥራትን ለመቆጣጠርና ተጠያቂ ለማድረግ የሚያስችሉ አልነበሩም ተብሏል።
ከዚህ በፊት አስገዳጅ ያልነበሩ ነገሮችን አሁን ለማስገደድ ነው። ተቋማት የጥራት የሚሰጡትን ትምህርትና ስልጠና ጥራት ባለስልጣኑ ወይንም መንግስት በሚፈልገው ደረጃ ካላደረጉ ተጠያቂ አልነበሩም። ጥራትን በተመለከተ ነው ያልኩት። ተጠያቂ የሚያደርጋቸው ነገር አልነበረም። አሁን እነሱን ተጠያቂ ለማድረግ ነው። በሚጠበቀው ደረጃ quality ካላመጡ፣ የ quality assurance system ከሌላቸው፣ እሱን የሚዘረጉትን የጥራት ማስጠበቅ ስርዓታቸውን እኛ ኦዲት እናደርጋለን። So በሚጠበቀው ደረጃ የጥራት ማስጠበቂያ ስርዓታቸውን establish እንዲያደርጉ ለማስገደድ ነው ይህ መመሪያ የወጣው።
እንዲሁም ከዚህ ቀደም የተለያዩ ካምፓሶችና ቅርንጫፎች ያሏቸው የከፍተኛ ትምህርት ተቋማት እንዳሉበት ከተማና አካባቢ በተለያየ አይነት አግባብ ሲገመገሙ እንደነበር የተገለጸ ሲሆን፣ በተለያዩ ከተሞች የሚገኙ የአንድ ተቋም ቅርንጫፎችም የተሳሰሩ እንዳልነበረ ተመልክቷል። በመሆኑም በአንድ ከተማ የሚማሩ የአንድ ተቋም ተማሪዎች ወደ ተቋሙ ሌላ ቅርንጫፍ ሄደው ትምህርት መቀጠል ወይም አገልግሎት ማግኘት እንደማይችሉ ተነግሯል። አዲሱ መመሪያም ይህን ችግር በመቅረፍ የተለያዩ ቅርንጫፎች ያሏቸውን የከፍተኛ ትምህርት ተቋማት በማስተሳሰር ከአንድ ማዕከል ወጥ በሆነ መንገድ እንዲመዘኑና እውቅና እንዲያገኙ እንዲሁም አገልግሎት መስጠት እንዲችሉ የሚያስገድድ ነው ተብሏል። በመድረኩ ላይ ሲሳተፉ አግኝተን ያነጋገርናቸው የግል ከፍተኛ ትምህርት ተቋማት ፕሬዝዳንቶችም የመመሪያው መሰናዳት የትምህርት ጥራትን ለማረጋገጥና ተወዳዳሪነትን ለመፍጠር ከፍተኛ ጠቀሜታ እንዳለው አመልክተው፣ አፈጻጸሙ ላይ ግን ችግር እንዳይገጥም ጥንቃቄ ሊደረግ ይገባል ብለዋል።
በምን ደረጃ fair ሆኖ ይሄ ደግሞ ተግባራዊ ይደረጋል፣ objectivity ው በምን ደረጃ ይታያል የሚሉ ነገሮችን እሱን መከታተል፣ ማየት፣ እዛ ላይ comment ማድረግ ነው እንጂ እዚህ ጋር ምንም ድርድር አያስፈልግም ብዬ አስባለሁኝ። ጥራቱን ካልጠበቀ መቆየት የለበትም።
እኛ ያለንበት ሁኔታ ምን ይመስላል? ከኛ ጋር እንዴት ብናዋሃደው ነው ውጤታማ ምን ሆነው ተግባራዊ ሊሆን የሚችለው? አሁን ምናልባት አንዳንዶቹን በሩጫ ብናስወጣቸው ነገ መልሶ እነሱን ማግኘት ሊቸግረን ይችላል። ዛሬ የእኛን ተጨባጭ ሁኔታ ሳናገናዝብ የምንወስነው ውሳኔ ብዙ ጥፋት ሊያደርስ ይችላል። ስለዚህ ምንድነው መሆን ያለበት? አስፈላጊ ነው። አስፈላጊነቱ ላይ ተማምነን እንዴት እናድርግ፣ እንዴት እናብቃቸው፣ እንዴት እናስተካክላቸው፣ እንዴት እናርማቸው፣ እንዴት ከፍ እናድርጋቸው፣ ወደ መዝጋት ወደ ምናምን ሳይሆን የሚችሉትን ሊቀጥሉ የሚችሉትን እንዴት እንለያቸው፣ እንዴት እናብቃቸው፣ ተመካክረን እንዴት እንውሰዳቸው የሚለው ጉዳይ ነው እንጂ አስፈላጊነቱ ላይ ምንም ጥያቄ የለም።
በመድረኩ ላይ የተገኙት የትምህርት ሚኒስትር ዴኤታው ኮራ ጡሹኔ በበኩላቸው ትምህርት ለአንድ ሀገር መሰረትና የእድገት ምንጭ ቢሆንም ጥራት ከጎደለው ግን የሀገር ዕዳ ስለሚሆን ሁሉም ባለድርሻ አካላት የትምህርት ጥራትን ለማረጋገጥ እንዲሰሩ ጥሪ አቅርበዋል።
ጥራት የሌለው ትምህርት ቶሎ ማስተካከያ እርምጃ ካልተወሰደ ለአንድ አገርና ሕዝብ ከምንዳነት ይልቅ ዕዳ ወደ መሆን መሸጋገሩ አይቀርም። የአገርን ውስን ሀብት ለብክነት ከመዳረግ አልፎ ሕዝቡ በመንግስት፣ በትምህርት ስርዓቱና በትምህርት በራሱ ላይ ያለውን እምነት በመሸርሸር ለአገር እድገት፣ ሰላምና መረጋጋት ፈተና ሊሆን ይችላል። የትምህርት ጥራትና አግባብነት መጠበቅና ማስጠበቅ ለነገ የማይባል ምርጫ ሳይሆን የአገር ሕልውና ጉዳይ ነው። በመሆኑም የኢትዮጵያ ትምህርትና ስልጠና ባለስልጣን በዚህ ረገድ የአገሪቱ ትምህርት ተቋማት የከፍተኛ ትምህርትን ጨምሮ የአገሪቱን ከፍተኛ አደራ ያለበትና ሁሉም ዜጋና ባለድርሻ ሊደግፈውና ሊተባበረው የሚገባ ወሳኝ ተቋም ነው።